ነቢዩላህ ዩኑስ።
وإن يونس لمن المرسلين إذ أبق إلى الفلك المشحون فساهم فكان من المدحضين فالتقمه الحوت وهو مليم.
ነቢዩላህ ዩኑስ ዓለይሂ ሰላም ቁርአን ላይ ስማቸው ከተጠቀሱት 25 መልእክተኞች መካከል አንዱ ናቸው። በሐዲትም እንደመጣልን ሙሉ ስማቸው ዩኑስ ኢብን መታ ሲሆን የዘር ሐረጋቸው የነቢዩላህ ዩሱፍ ዓለይሂ ሰላም ወንድም ወደ ሆኑት ቢንያሚን ይመዘዛል። ቁርአን ላይ በሱረቱ ኒሳ፣ በሱረቱል አንዓም፣ በሱረቱ ዩኑስ እና በሱረቱ ሳፋት በስማቸው አራት ጊዜ ተጠቅሰዋል። በቅጥያ ስማቸው ማለትም በዚኑን እና ሷሒቢል ሑት በሚለው ደግሞ ሁለቴ ተጠቅሰዋል። አላህም በቁርአኑ እንዲህ ብሏል።
فاصبر لحكم ربك ولا تكن كصاحب الحوت إذ نادى وهو مكظوم لولا أن تداركه نعمة من ربه لنبذ بالعراء وهو مذموم فاجتباه ربه فجعله من الصالحين.
ነቢዩላህ ዩኑስ ዓለይሂ ሰላም አላህ አልቋቸው በኢራቅ ሙሲል ለሚኖሩ የኒነዋ ሰዎች መልእክተኛ አድርጎ ላካቸው። ከእሳቸው በፊት እንደተላኩት ነቢያቶች ሁሉ ነቢዩላህ ዩኑስ ዓለይሂ ሰላም ህዝቦቻቸው አላህን ብቻ እንዲገዙ፣ አላህን ከፍጥረታቱ ጋር እንዳያመሳስሉና ከኃጢአት እንዲቆጠቡ የማስተማር ግዴታ ነበረባቸው። በዛን ጊዜ የሙሲል ህዝቦች ብዛት ከ100,000 በላይ ይሆን ነበር። የኒነዋ ህዝቦችም ጣዖትን ይገዙ ነበር። አሽታር ብለው የሰየሙትም ጣዖት ነበራቸው። ነቢዩላህ ዩኑስ ዋሂ ሲወርድላቸው የአላህ ትዕዛዝ በማክበር እነዚህ ሙሽሪኮችን ወደ እስልምና መጣራት ጀመሩ። በእጃቸው የሚጠርቧቸው ጣዖቶች መፍጠር እንደማይችሉና አላህን ብቻ መገዛት እንዳለባቸው ደከመኝ ሰለቸኝ ሳይሉ ይነግሯቸው ነበር። ግን ሰሚ አላገኙም፣ አስዋሿቸው። በብዙ ሁኔታም ነቢዩላህ ዩኑስን ማስቸገር ጀመሩ። እሳቸውም ደከመኝ ሰለቸኝ ሳይሉ ለ33 ዓመታት ይጣሩ ነበር። በዚህ ሁሉ ዓመታት ሁለት ሰው ብቻ ነበር ጥሪያቸውን ተቀብለው የሰለሙት። በመጨረሻም በህዝቦቻቸው ተስፋ ቆረጡ፣ አዘኑ። ሁኔታውም ስላበሳጫቸው ከአላህ ትዕዛዝ ሳይመጣላቸው ከተማውን ለቀው በመሄዳቸው አላህ የሚቀጣቸውም አልመሰላቸውም ነበር። እናም ከተማውን ለቀው ወጡ። አላህም ይህንን ክስተት በቁርአን እንዲህ ሲል ጠቅሶታል።
وذا النون إذ ذهب مغاضبا فظن أن لن نقدر عليه فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين. فاستجبنا له ونجيناه من الغم وكذلك ننجي المؤمنين.
ትርጉሙ ዘኑን ማለት ነቢዩላህ ዩኑስን ሲሆን ትዕዛዛችንን ሳይጠብቅ በህዝቦቹ ተናዶ ሲሄድ የምንቀጣው አልመሰለውም። እሱም በአሳ ነባሪ ሆድ ውስጥ ጨለማ ውስጥ ሆኖ እንዲህ ብሎ ተጣራ፣ لا إله إلا أنت سبحانك إني كنت من الظالمين። እኛም ዱዓውን ተቀበልነው፣ አዳንነው። ይህንን የቁርአን አንቀጽ ያልተረዱ አንዳንድ ሰዎች ሲሉ ይሰማል። ይኸውም ነቢዩላህ ዩኑስ በአላህ ተናደው ሀገሩን ጥለው እንደሄዱና አላህም እሳቸውን መቅጣት እንደማይችል አስቦ እንደነበር በማስመሰል ይህንን አንቀጽ በስህተት ይተረጉሙታል። አላህ በሁሉም ነገር ቻይ መሆኑን ነቢዩላህ ዩኑስ ዓለይሂ ሰላም ሆኑ ሌሎችም አንቢያዎች የሚያውቁት እውነታ ነው። እንዲሁም በአላህ መናደድ እና አላህ ቻይ አይደለም ማለት እምነትን ወይም ኢማንን የሚያበላሽ ነገር ስለሆነ መጠንቀቅ ይገባናል። የነቢዩላህ ዩኑስ ህዝቦች እስልምናን መቀበል። ነቢዩላህ ዩኑስ ዓለይሂ ሰላም ከመሄዳቸው በፊት ህዝቦቻቸውን የማያምኑ ከሆነ ከ3 ቀን በኋላ የአላህ ቅጣት እንደሚወርድባቸው አስጠነቀቋቸው። እንደ ሁልጊዜው አላመኗቸውም። ነገር ግን የአላህ ቃል ሐቅ ነውና ጥቋቁር ደመና ሰማይ ላይ ይታይ ጀመር። ጭስም አካባቢውን ሞላው፣ ከበባቸውም። ዳመናው በጣም ዝቅ ከማለቱ የተነሳ ጣሪያቸውን አጠቆረው። ይህን ሁሉ አስፈሪ ክስተት አይተው መጥፋታቸውን ሲያረጋግጡ ነቢዩላህ ዩኑስን ማፈላለግ ጀመሩ። ነገር ግን አላገኟቸውም። የደረሰባቸው ነገር በጣም ስላስጨነቃቸው አንድ ሰው ዘንድ በመሄድ ሲያማክሩት ሰውየውም በአላህ እመኑ ተውባም አድርጉ አላቸው።
በወቅቱ አላህ ሂዳያውን ስለፈለገላቸው ሸሃዳቸውን በመያዝ አመኑ፣ ሙስሊምም ሆኑ። በጊዜው የተከሰተው ነገር በጣም ከባድ ነበርና ከከተማቸው በመውጣት የሻከረ ልብስ ለብሰው ራሳቸውን ወይም አናታቸውን አመድ ቀብተው ልጅ ከእናት ተለይተው ጮክ እያሉ አላህን መለመን ጀመሩ። ወንዱም ሴቱም ሕፃኑም አዛውንቱም ተሳተፉ። ከብቶች እንኳን ድምጻቸውን ከፍ አድርገው ይጮሁ ነበር። ተውባቸው ከልብ የመነጨ በመሆኑ አንድ ሰው ቤቱን የገነባበትን ድንጋይ እንኳን ሳይቀር ፈልቅቆ ወደ ባለቤቱ ይመልስ ነበር። ትክክለኛ ተውባ ስላደረጉም አላህ ተቀብሏቸው ቅጣቱን አስወገደላቸው። አላህም በቁርአኑ እንዲህ ይለናል።
لولا كانت قرية آمنت فنفعها إيمانها إلا قوم يونس لما آمنوا كشفنا عنهم عذاب الخزي في الحياة الدنيا ومتعناهم إلى حين.
አንዳንድ ምሁሮች እንደገለጹት የኒነዋ ህዝቦች ተውባ ያደረጉት በአርብ ቀን አሹራ ላይ ነበር። ነቢዩላህ ዩኑስ ዓለይሂ ሰላም የህዝባቸውን ምስራች አላወቁም። እሳቸውም በዚህ ጊዜ አላህ ትልቅ ፈተና አውርዶባቸው ነበር። ይህም ፈተና ምን ይሆን? ነቢዩላህ ዩኑስ ዓለይሂ ሰላም በህዝባቸው ተስፋ ቆርጠው ከሄዱ በኋላ ባህር ዳርቻ ላይ ሰዎችን ያገኛሉ። ከነርሱም ጋር በመርከብ ለመሳፈር ይጠይቋቸዋል። ሰዎቹም ነቢዩላህ ዩኑስ ትልቅ ሰው መሆናቸውን በመረዳት አክብረዋቸው ይፈቅዱላቸዋል። ጉዞ ጀመሩ። ከባህሩ መሃል ሲደርሱም ኃይለኛ ነፋስ መንፈስ ጀመረ። ማዕበሉም ክፉኛ ይገለባበጣል። መርከቡ ላይ ካሉት ሰዎች አንዱ እንዲህ አለ፣ ከመካከላችን ጥፋት ያጠፋ ሰው አለ። እናም እጣ አውጥተው እጣው የሚደርስበት ሰው ባህር ውስጥ እንደሚጥሉት ተስማሙ። እጣም ሲያወጡ ነቢዩላህ ዩኑስ ላይ ደረሰ። ጥሩ ሰው ናቸው በማለት እሳቸውን መጣል አልፈለጉም። ሁለተኛ እጣ አወጡ። ሁለተኛውም እሳቸው ላይ ወጣ። አይሆንም ብለው ለሶስተኛ ጊዜ ሲያወጡ አሁንም እሳቸው ላይ ወጣ። ከባህሩም አንድ ትልቅ አሳ ነባሪ አፉን ከፍቶ ይጠብቃቸው ነበር። ይህንን ሁሉ ሲያዩ የአላህ ፈተና መሆኑን ተረዱ። ባህር ውስጥ ራሳቸውን ከጣሉ አላህ እንደሚያድናቸው ያውቁ ነበርና ራሳቸውን ባህር ውስጥ ጣሉ። አሳ ነባሪውም ዋጣቸው። በአላህ ጥበቃ ስር ስለነበሩ አልሞቱም። ቢሆንም ለሳቸው ፈተና ነበር። ሶስት የተነባበረ ጨለማ ውስጥም ነበሩ። የሌሊቱ ጨለማ፣ የባህሩ ጨለማና የአሳው ሆድ ውስጥ ያለው ጨለማ። አሳ ነባሪው እስከ የባህሩ ጥልቀት መጨረሻ ወሰዳቸው። እሳቸውም በዛ በጨለማ ተቀምጠው የተለያዩ አስደናቂ ድምጾችን ሲሰሙ ምን ይሆን ብለው ተገረሙ። የዛኔ አላህ አሳዎችም ተስቢሕ እያደረጉ መሆኑን ወህይ አወረደላቸው። እሳቸውም በዚህ ጥቅጥቅ ባለ ጨለማ ውስጥ ሆነው ኢስቲግፋር፣ ተስቢሓት ማድረጋቸውን ቀጠሉ። አላህም እንዴት ኢስቲግፋር ያደርጉ እንደነበር በቁርአን ሲያሳውቀን
وذا النون إذ ذهب مغاضبا فظن أن لن نقدر عليه فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين. فاستجبنا له ونجيناه من الغم وكذلك ننجي المؤمنين.
ነቢዩላህ ዩኑስ በአሳ ነባሪው ሆድ ሆነው የሚያደርጉትን ዚክር ሰማይ ላይ ያሉ መላኢካዎች ይሰሙ ነበር። መላኢካዎችም ነቢዩላህ ዩኑስን ይቅር እንዲላቸው ካሉበት ችግርም እንዲያወጣቸው አላህን ለመኑ። አላህ ሱብሓነሁ ወተዓላ ዱዓቸውን ተቀበላቸው፣ ካሉበትም ጭንቅ አዳናቸው። አሳ ነባሪው ሆድ ውስጥ 3 ቀን ከቆዩ በኋላ በአላህ ትዕዛዝ አሳ ነባሪው የባህር ዳርቻ ላይ አስቀመጣቸው። ነቢዩላህ ዩኑስ ዓለይሂ ሰላም በጣም ደክሟቸዋል፣ አቅም አንሷቸዋል። በጣም ሰውነታቸው ስለተጎዳ ቆዳቸውም ምንም መነካካት ስለማይችል ዝንብ እንዳያስቸግራቸው አላህም ዱባን አበቀለላቸው። ከሌሎች አትክልቶችም ዱባ ተመራጭ የሆነበት ምክንያት ዝንብ የዱባን አትክልት አይጠጋም። እንዲሁም የዱባ ቅጠሉም አበባውም ፍሬውም ጥሬውም በስሎም በሁሉም ሁኔታ ይበላል። ስለዚህ ነቢዩላህ ዩኑስ ዓለይሂ ሰላም እስኪድኑ ድረስ በዱባው ሰፋፊ ቅጠሎች እየተጠለሉ ሽታውም ዝንብ እየተከላከለላቸው ከዱባውም እየበሉ ኖሩ። ነቢዩላህ ዩኑስ ዓለይሂ ሰላም የደረሰባቸው ፈተና የአላህ ትዕዛዝ ሳይመጣላቸው ህዝቦቻቸውን ጥለው በመውጣታቸው ምክንያት እንደሆነ ስላወቁ ከተሻላቸው በኋላ ወደ ህዝቦቻቸው ተመለሱ። ሲመለሱም ህዝቦቻቸው በአላህ አምነው የነቢያቸውን መመለስ እየተጠባበቁ አገኟቸው። ነቢዩላህ ዩኑስ ዓለይሂ ሰላም ከኒነዋ ህዝቦች ጋር ዲናቸውን እያስተማሯቸው አብረዋቸው ኖሩ። አላህም በሲሳይ አጥለቀለቃቸው። ከነቢዩላህ ዩኑስ ዓለይሂ ሰላም በኋላም በዚህ በተትረፈረፈ ህይወታቸው ቀጠሉ። የኒነዋ ህዝቦች በድጋሚ ጥሜት ውስጥ እስኪገቡ ድረስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ አሉ።
አንዲትን ዱዓ አውቃለሁ። የተቸገረ ሰው ይህንን ዱዓ ካለ አላህ ችግሩን ያስወግድለታል። ይኸውም የወንድሜ ዩኑስ ዱዓ ነው። ይህ ዱዓ لا إله إلا أنت سبحانك إني كنت من الظالمين ነው። ከዚህ ታሪክ ልብ ልንለው የሚገባ ነገር ቢኖር ነቢዩላህ ዩኑስ ዓለይሂ ሰላም የሰሩት ኃጢአት ትልቅ ወይም ትንሽ ኃጢአት ሆኖ ማንነትን የሚያዋርድ ኃጢአት ሳይሆን ክብርን የማይነካ በጣም ትንሽ ኃጢአት ብቻ ነው። ሁሉም ነቢያቶች በጥሩ ባህሪያት እንጂ በመጥፎ ባህሪያት አይገለጹም። ሁሉም እውነተኛ ናቸው፣ አይዋሹም። ታማኝ ናቸው፣ አያጭበረብሩም። ብልሆች ናቸው፣ ዘገምተኛ አይደሉም። ጀግኖች ናቸው፣ የአላህን መልእክት ለማድረስ አይፈሩም። ከማንኛውም አስቀያሚ ባህሪያት የጠሩ ናቸው። አላህ ነቢያቶችን ከኩፍር እንዲሁም እንደ ዝሙትና ኸምር መጠጣት ያሉ ከባባድ ኃጢአቶች የጠበቃቸው ናቸው።